ሁላችሁም በጌታ ስም ሰላም እላለሁ። እንደምናችሁ? እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ የእግዚአብሔርን ስራ፣ እግዚአብሔር በዓለም ላይ የለኮሰውን ያቀጣጠለውን ይህንን የወንጌል እሳት ለማሰብ እዚህ እንድንሰባሰብ እግዚአብሔር እድል ስለሰጠን በጣም አድርጌ እግዚአብሔርን አመሰግናለሁ። ይህንን ቀን ደግሞ እንዳንዘለው October 31 ስለሆነ የዛሬ 500 ዓመት ወንድማችን ሉተር መከራከሪያ ነጥቦቹን ዊትንበርግ የለጠፈበት ቀን ስለሆነ፣ እሱ ደግሞ ትልልቅ ነገሮችን በዓለም ላይ ያስከተለ ስለሆነ ቀኑ እንዳይዘለል እንደዚህ የሰባሰባችሁን ክብር ለእግዚአብሔር ብቻ ብለው ስለተነሱ ብዙ አላየኋቸውም፣ ግን በቃ እግዚአብሔር ይባርካችሁ ለማለት ፈልጋለሁ። የተለያየ አየር ንብረት በጣም ያንገላተዋል አውሮፓና አሜሪካ። ይሄ winter በጋቸው በመጣ ቁጥር በረዶ እና የበረዶ መንሸራተት መከራ ያበላቸዋል። እንደገና ደግሞ ሞቃቱ summer የሚሉት ደግሞ ሲመጣ ደግሞ ትልልቅ ጫካዎች ይቀጣጠላሉ። እና ሰምታችሁ እንደሆነ በካሊፎርኒያ፣ በአውሮፓ፣ በተለያዩ አካባቢዎች በጣም ትልቁ የበጋው ሙቀት ችግር የጫካ መቀጣጠል ነው። እና በጣም ብዙ ጊዜ እርግጥ የፀሐዩ ሙቀት የሚያስከትላቸው የጫካ መቀጣጠሎች ቢኖሩም ግን አንዳንድ ጊዜ ደግሞ የሰው ስህተት የሚፈጥራቸው ደግሞ የጫካ መንደዶች አሉ። እና ፖሊስ አጣርቶ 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 እንዴት ነው የተከሰተው ይሄ ነገር ሲጣራ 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 አንዳንድ ጊዜ ለመዝናናት barbecue ለማድረግ የሄዱ ሰዎች የጣሏት አንዲት ክብሪት ነገር ናት ጫካውን ሁሉ ያቀጣጠለችው። እና አንዳንድ አሁን ቁጭ ብለን በምናስብበት ጊዜ የዓለምን አብያተ ክርስቲያናትና ሃይማኖት ብቻ ሳይሆን የዓለምን ታሪክ የሰነጣጠቀ ማለት ነው። የዓለምን መልክ የቀየረ ይህንን የመሰለ ትልቅ ጫካ የዛሬ 500 ዓመት ሲቀጣጠል ያቀጣጠለችው ነገር ትንሽዬ ክብሪት ትመስላለች። ሮሜ ምዕራፍ 1 ትባላለች። ሮሜ ምዕራፍ 1 ቁጥር 16 እና 17 አነባለሁ። ክብሪቷ ማለት ነው። በ15 17 መከራከሪያ ነጥቦቹን ግልጽ አድርጎ ከማስቀመጡ በፊት የትልቁ የቤተ ክርስቲያን መሪ የሆነው ማርቲን ሉተር ከ2 ዓመታት በፊት የታገለበትና የእሱ ሕይወት የተለኮሰባት ክፍል ይቺ ናት። የመጀመሪያ የእሱ ሕይወት ሲለኮስ ነው ሌላው የተለኮሰው። እርግጥ ተሐድሶን ስናስብ ከሉተር በፊት የቀደሙ ሕይወታቸው የተነኩ ሰዎች ቢኖሩም ግን በዋናነት ደግሞ ይህንን አስደናቂ የሆነ ትልቅ መቀጣጠል ያመጣ ሰው ስለሆነ በሱ ሕይወት ውስጥ የተለኮሰችው ያቺ የለኮሰችው ክብሪት ሮሜ ምዕራፍ 1 ቁጥር 16 እስከ 17 እሷን አነብና ትንሽ reflect ለማድረግ ሞክራለሁ። መጽሐፍ ቅዱስ ከያዛችሁ መቆምም ከቻላችሁ ከዛ ጸልየን እንድንቀመጥ። ሮሜ ምዕራፍ 1 ስለ ወንጌል ነው። ቅዱስ ጳውሎስ እየተናገረ ያለው እያብራራ ያለውም ወንጌልን ነው። መጨረሻ ላይ ቁጥር 16 እና 17 ላይ በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና፣ ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣልና፣ በወንጌል ማለት ነው። የእግዚአብሔር ጽድቅ ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣልና ይላል ቁጥር 17። አዲሱ መደበኛ ትርጉምን አነባለሁ። ቁጥር 17 በአዲሱ መደበኛ ትርጉማችን በወንጌል የእግዚአብሔር ጽድቅ ተገልጧልና ጽድቁም ከመጀመሪያ እስከ መጨረሻ በእምነት የሆነ ነው። ጻድቅ በእምነት ይኖራል ተብሎ እንደተጻፈው ይላል። አጭር ጸሎት እንጸልይ። እንዲሁ በራሳችን በአየር ላይ የተንጠለጠልን ሰዎች አይደለንም። ጌታ ሆይ፣ የብዙ ታሪክ መሰረት ባለው መሰረት ላይ የታነጽን ነን እንጂ ባዶ ነገር ላይ የቆምን አይደለንም። አቤቱ ጌታ እግዚአብሔር ሆይ፣ ዛሬ ስለተሰባሰብንበት ስለዚህ አስደናቂ ታሪክ እናመሰግንሃለን። አዲስ ሆኖ ሳይሆን ግን የጥንቱ ወንጌል እንዲገለጥ ስላረክበት ስለዚህ ወንጌል፣ ስለዚህ የተሐድሶ ጌታ እግዚአብሔር ሆይ ቀን እናመሰግንሃለን። ዛሬ የተሰባሰብነው አቤቱ ጌታ እግዚአብሔር ሆይ ሰውንም ድርጅትንም ሃይማኖትንም ለማድነቅ ሳይሆን የታሪክ ባለቤት የሆንከውን አንተን ለማድነቅ፣ አንተን ለማክበር፣ አቤቱ ጌታችን ሆይ በምስኪኖች ሕይወት ውስጥ አልፈህ የምትሰራውን አንተን ለማክበር ነው። ክበርልን በመሃላችን። እኔ በምናገረውም አንተ ክበር ጌታ ሆይ፣ በውስጤ አልፈህ ተናገር ጌታ እግዚአብሔር ሆይ። የወንጌል እሳት እንደገና በእኛ በእያንዳንዳችን የግል ሕይወት ውስጥ እንዲቀጣጠል፣ በምድራችንም ጌታ እግዚአብሔር ሆይ እንዲቀጣጠል፣ እንዳይዳፈን ጌታ እግዚአብሔር ሆይ እንድትቀሰቅሰን፣ የተቀሰቀሰ ትውልድ እንድታረገን እጸልያለሁ። ክብር ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። እንዴት ሊሆን ቻለ ይሄ ሁሉ መቀጣጠል ከዚች ተነስቶ የሚለውን ትንሽ ለማሳየት ሞክራለሁ። ያው የሮሜ መጽሐፍ ሁላችሁ እንደምታውቁት በትምህርተ ጥቅስ ማለት ነው፣ በነገረኛ መጽሐፍ ነው። በጣም ብዙ ነገሮችን አድርገዋል፣ positively ማለት ነው። እና ከማርቲን ሉተር መነሳት ከ1000 ዓመት በፊትም አንድ ትልቅ የቤተ ክርስቲያን አባት ቅዱስ አውግስጢኖስ የተባለን ሰውም እንደዚሁ ለሕይወቱ መታደስ ምክንያት የሆነውን ነገር ያገኘው ከሮሜ መጽሐፍ ነው። ሉተርም እንደዚያው ነው። ሌሎችም እንደዚያው ነው። ምናልባት እዚህ ያለን ራሳችን ብንጠየቅ ለመዳናችን ምክንያት የሆኑ ጥቅሶች ይሰብሰቡ ቢባል ሮሜ ውስጥ አይጠፋም። የብዙዎቻችንን ሕይወት የቀየረ መጽሐፍ ነው። እዚያ ነው የጀመረው። እንዴት እንደሆነ ትንሽ ለማብራራት ሞክራለሁ። ማርቲን ሉተርን ከዛም በኋላም የተቀጣጠለውን እሳት በሮሜ ምዕራፍ 1 ቁጥር 17 መሰረት የተለኮሰበት ምክንያት፣ የለኮሰችውም ቃል አንድ ናት። የእግዚአብሔር ጽድቅ፣ የእግዚአብሔር ጽድቅ፣ የእግዚአብሔር ጽድቅ። ሆስፒታል ውስጥ በሚተራመሱ በሽተኞች መሃልና እቤታቸው በተቀመጡ በሽተኞች መሃል ልዩነቱ የ recognition ልዩነት ይመስለኛል። እውቅና የመስጠት ይመስለኛል። የታወቃቸው፣ መታመማቸው የታወቃቸውና የጠረጠሩ ነው ሆስፒታል ውስጥ የምናገኛቸው። ምናልባት እሱን የካዱና ምናልባት ላለመቀበል የፈለጉ ቤታቸው ሲቀመጡ ማለት ነው። ትንሹ ልጅ ሉተር ገና ከልጅነቱ አንስቶ መታመሙ የገባው፣ ጭንቀቱ የገባው፣ ኃጢአተኝነቱ የገባው፣ የሚከሰስ የሚኮነን ትንሽ ልጅ ነበር። እንዴት እንደሆነ አላውቅም። ገና ከልጅነቱ አንስቶ ከሚኖርበት ማህበረሰብ በተለየ የኃጢአተኝነት ስሜት የሚሰማው፣ ለዚያች ኃጢአቱ ደግሞ ቀለል ያሉ መፍትሄዎች በዘመኑ ነበሩ። 15ኛው ክፍለ ዘመን፣ 16ኛው መቶ ክፍለ ዘመን እንደምታውቁት በቤተ ክርስቲያን የኃጢአትንም ይቅርታ ለማግኘት የከፈለ ያገኛል። In fact ሰዎች ለሰሩት ኃጢአት ብቻ ሳይሆን ገና ለሚሰሩትም ቀድመው ከፍለው ኃጢአትን የሚያደርጉበት ዘመን እንደነበረ፣ መዳን ዝም ብሎ በ document መዳን በክፍያ የሚደረግበት ስለነበረ መፍትሄውንም አቅልሎ አስቦት አያውቅም። ህመሙንም አቅልሎ አስቦት አያውቅም። የልጅነት ታሪኩ የእግዚአብሔር ጽድቅ የሚል ነገር ያንገላታው ሰው ነው። የእግዚአብሔር ጽድቅ፣ ከእግዚአብሔር የመለየት፣ የኃጢአተኝነት፣ የኩነኔ፣ የእግዚአብሔር ፍርድ፣ የእግዚአብሔር ዳኝነት፣ የእግዚአብሔር ጻድቅ ፈራጅነት የሚያንገላታው ትንሽ ልጅ ነበር። ከዚህ የተነሳ ገና በልጅነቱ ምንም እንኳን አእምሮ ብሩህ ቢሆንም፣ ወላጆቹም ደግሞ ትልልቅ ትምህርቶችን እንደ ሕግ የመሰለ ትምህርት ተምሮ ያስከብረናል ብለው ሲያስቡ ገና በ22 ዓመቱ fire age ላይ እያለ ማለት ነው ገዳም ገብቶ ቁጭ አለ ማለት ነው። በዚሁ መንገላታቱ ምክንያት እርግጥ የእግዚአብሔር ጽድቅ ያስፈራው ነበር። የእግዚአብሔር ፍርድ ያስፈራው ነበር። አንድ ማታ ደግሞ ዝም ብሎ በመስኮት ብቅ ብሎ ሲያይ፣ መብረቅ ነገር ሲያይ ደነገጠ። የቅዱሳንንም ስም ጠራ፣ አድኑኝ ብሎ። ብዙ ያዳነውም ሲጠፋ እንደ እግዚአብሔር ፍርድ ነገር ስላየው የመብረቋ ድንጋጤ ተጨምራ ከውስጡ ከሚከሰው መብረቅ የተነሳ ገዳም ገባ፣ መነኮሰ። በእሱ አገላለጽ የማይከሰስ የማይነቀፍ ጥሩ መነኩሴ ወጣው። ይጾማል፣ ይጸልያል፣ መልካም ስራን ያደርጋል። ግን still የሚያሳድደው የእግዚአብሔር ጽድቅ፣ የእግዚአብሔር ጽድቅ ፈላጊነት፣ የእግዚአብሔር ዳኝነት judgment፣ ወንጀለኞችን የሚቀጣው ያ የእግዚአብሔር ፍርድ still ያስፈራዋል። ምንኩስናውና የገባበት በራሱ ጽድቅን ለማግኘት የሚያደርገው ሙከራም ከፍርሃት ነፃ ሊያወጣ አልቻለም። እና ከዚህ የተነሳ ተንከራታች ነው፣ depression ውስጥ የሚገባ ነው። ኃጢአተኝነቱ በጣም የሚሰማው ሰው ነው። በዘመኑ የነበረችዋን የቤተ ክርስቲያን confession ም confess የሚያደርግ ሰው ነው። እና ማርቲን ሉተር፣ ጎረምሳው ሉተር፣ ስለ ኃጢአቱ ያለው አስተሳሰብም የተለየ ነው። ስለ እግዚአብሔር ፍርድም ያለው አስተሳሰብ የተለየ ነው። ሄዶ ኃጢአቱን ለካህን ሲናዘዝ አነዛዘዙም የተለየ ነው። ኑዛዜሙን ይሰሙት የነበሩ ካህን ዮሐን ስታፕቲዝ የተባሉ በጣም ብዙ የረዱት ሰው፣ በጣም ብዙ ይሰሙት የነበረ ሰው ግራ ግራ ይገባቸው ነበር። ሰውየው ነፍሱን ጨምቆ ነው የሚያወራው። እንትን አድርጌያለሁ፣ እንትን አድርጌያለሁ፣ እንትን አድርጌያለሁ፣ ይማሩኝ ጌታ ብቻ ሳይሆን ዝርዝር ነው የሚያወራው። ዝርዝር እየመረመረ እና ዝም ብሎ ይሰሙታል። መጨረሻ ላይ የሚሰጡት መፍትሄም ግራ ይገባቸዋል። እና አንድ ቀን በተለይ 6 ሰዓት ቆመ ሲዘረዝር የሰራውን ኃጢአት፣ ታይቶ አይታወቅም። በኋላ መጨረሻ ላይ ግራ ሲገባቸው ማለት ነው ካህኑ ሉተር ዝም ብለህ እግዚአብሔርን ውደደው አሉት። የሉተር ምላሽ ይሄ ነበር። ውደደው? እንዴት አድርጌ? የሚባላ እሳት ነው የተባለውን እንዴት አድርጌ ነው የምወደው? In fact እጠላዋለሁ አለ። I hate። ዳኝነቱ አስፈርቶት ብቻ ነው እንጂ የሚንገላታው፣ እንዴት አድርጌ ነው ይሄንን ጻድቅ አምላክ ኃጢአተኞችን ሊቀጣ የተዘጋጀ፣ ወንጀለኞችን ሰብስቦ ለማቃጠል የተዘጋጀ የሚባላ እሳት ውደደው? No። ይሄ ነበር ህይወቱ። የገለበጠችው ሮሜ መጽሐፍ ናት። ቀስ እያለ ቀስ እያለ፣ በኋላ ታሪኩን በደንብ ስለምንሰማ እኔ እንደው ዝም ብዬ የማያገቡኝ ገባው እንጂ፣ ቀስ እያለ ቀስ እያለ ቀስ እያለ መያያዝ ስላለበት ቀስ እያለ ቀስ እያለ ችሎታውንም ያዩ ሰው መጀመሪያ በዊትንበርግ ፍልስፍና፣ ከዚያ ቀጥሎ ደግሞ በግድም ቢሆን አሳምነውት በግድም ቢሆን መጽሐፍ ቅዱስን እንዲያስተምር ተጠየቀ። እሺ አለ። ትንሽ ጊዜ ፍልስፍና አስተምሮ ነበር። በኋላ መጽሐፍ ቅዱስ አስተማሪ ሆነ። መጽሐፍ ቅዱስ ሲያስተምር መጀመሪያ ያስተማረው የመዝሙረ ዳዊት መጽሐፍ ነበር። መዝሙረ ዳዊትን አስተማረ። የእግዚአብሔር ፍትህ still ያስፈራው ነበር። የእግዚአብሔር ፍትህ ያስፈራው ነበር በጣም። መዝሙረ ዳዊትን አስተምሮ ሲጨርስ ሮሜ መጽሐፍን አስተምር ተባለ። ሮሜ መጽሐፍን አስተማረ። ሮሜ መጽሐፍን ሲያስተምር ፍርሃቱ መጀመሪያ አካባቢ፣ በነገራችን ላይ ፍርሃቱ በጣም ጨመረ። ፍርሃቱም እንዲጨምር ያደረገው ይሄ ክብሪት ነው። ፍርሃቱን ያላቀቀውም ይሄ ክብሪት ነው። ፍርሃቱን የጨመረው ማንበብ ሲጀምር ገና የሮሜ መጽሐፍን የሚጀምረው ከሚፈራው ቃል ነው። የእግዚአብሔር ጽድቅ፣ የእግዚአብሔር ጽድቅ ተገልጧል። በተለይ ደግሞ ያን ጊዜ የነበሩ የላቲን ምሁራን ሉተርን ጨምሮ የሚጠቀሙበት የላቲን ትርጉም የእግዚአብሔር ጽድቅን ሲተረጉመው የእግዚአብሔር ጽድቅ ተገልጧል፣ የእግዚአብሔር ጽድቅ ተገልጧል። ግሪክ δικαιοσύνη θεοῦ፣ የእግዚአብሔር ጽድቅ በላቲን የመጀመሪያ Vulgate ትርጉም ሮም እንትና ሉተርን በሚያነበው በያዘው ፍትህ አለው። የእግዚአብሔር ጽድቅ ተብሎ የተተረጎመው Iustitia Dei፣ ፍትህ፣ justice፣ የእግዚአብሔር justice ተብሎ ነው የተተረጎመው። እና ጽድቅ justice የፍርድ ቃል ነው፣ የዳኝነት ቃል ነው። ሕግን የመጠበቅ ነው። ሕግን የጠበቀ፣ ስነ ስርዓት የጠበቀ የጸደቀ ነው። ስነ ስርዓት ያልጠበቀ፣ ሕግን ያልጠበቀ የሚፈረድበት ነው። የሕግ ቃል ስለሆነ በጣም የሚፈራው ቃል ነው ያጋጠመው። ታዲያ እንዴት ነው ይሄ ክብሪት የተለኮሰው ካላችሁ አንድ ሁለት ነገሮችን ከሮሜ ምዕራፍ 1 16 17 ብዬ ለማጠቃለል እሞክራለሁ። እንዴት ነው የዚህን መነኩሴ ሕይወት የገለባበጠው? ይሄንን ጽድቅን ለማግኘት ይንከራተት የነበረውንና ጽድቅን ይፈራ የነበረውን ሰው ሕይወት የለወጠውና ዛሬ እኛ ጋር የደረሰውን ጫካ ያቀጣጠለው እንዴት ነው ካላችሁ ሁለት ነገር። አንድ፣ ማርቲን ሉተር ገባኝ የሚለው ሮሜ 1 16 ላይ ስደርስ፣ 16 እና 17 ላይ ስደርስ እንደዚህ ጥቅስ ያስቆመኝ የለም ይላል እሱ። እንደዚህ ጥቅስ ያስቆመኝ የለም። ምንድን ነው ያስቆመው ካላችሁ ለመጀመሪያ ጊዜ in his life ጽድቅን፣ የእግዚአብሔር ጽድቅ የሚለውን ለመጀመሪያ ጊዜ ማለት ነው። ለረጅም ጊዜ የሚረዳው የእግዚአብሔር ጽድቅ የሚለውን ከእግዚአብሔር ባህሪነቱ አንጻር ብቻ ነበር። የእግዚአብሔር ባህሪ ነው። እግዚአብሔር ጻድቅ ነው። ያልጸደቁትን ይኮንናል። ጻድቅ ዳኛ ነው። ትክክል የማይሄዱትን ይጨርሳል ብቻ ነው በባህሪ መልክ። For the first time ሮሜ 1 17ን ሳነብ ይላል ማርቲን ሉተር፣ I think ትክክል ነው። ጽድቅ የእግዚአብሔር ባህሪ ብቻ ሳይሆን የእግዚአብሔር ስጦታ ሆኖ አገኘሁት። 16።
እግዚአብሔር ጻድቅ ነው ባህሪው ብቻ ሳይሆን፣ attribute ብቻ ሳይሆን gift ሆኖ ያገኘዋል። እና ቁጭ ብሎ ሲያሰላስል መሄድ አልቻልኩም አሰላሰልኩ ይላል። በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ የእግዚአብሔር ኃይል ለማዳን ነውና ይልና የእግዚአብሔር ጽድቅ ተገልጧል ይላል። እና የእግዚአብሔር ጽድቅ የሚለው ከእግዚአብሔር የሆነ ጽድቅ ታየው ማለት ነው። ከእግዚአብሔር የሆነ ጽድቅ። ሮሜ 1:17 ተሐድሶውን ያቀጣጠለው major concept ምንድን ነው ካላችሁ፣ ጽድቅ የእግዚአብሔር ባህሪ ብቻ ሳይሆን የእግዚአብሔር ስጦታ፣ ከእግዚአብሔር የሆነ፣ ከእግዚአብሔር የሚሰጥ። በሌላ አገላለጽ he just found out ጽድቅ ሰዎች በጥረታቸው ወደ እግዚአብሔር፣ ወደ ጻድቁ እግዚአብሔር ለመወጣጣት የሚሞክሩት ሳይሆን እግዚአብሔር የሚሰጣቸው ጽድቅ። በሌላ አነጋገር whole አዲስ ኪዳንም እንደሚያስተምረን ጽድቅ ሰው የሚደርስበት ሳይሆን፣ በብፅዕና ሰው የሚደርስበት ሳይሆን፣ ይሄ ብርሃን ነው የበራለት፣ ጽድቅ ከእግዚአብሔር የሚሰጥ፣ ከእግዚአብሔር የሆነ ጽድቅ ነው የለኮሰው የመጀመሪያው። ከእግዚአብሔር የሆነ ጽድቅ። ጽድቅ ለካ እግዚአብሔር የሚሰጠው ነው። It has to come from him። የሚያጠፉትን ለመኮነንና የሚያጠፉት ላይ ለመፍረድ የቆመ ጻድቅ ዳኛ ብቻ ሳይሆን እንዲጸድቁ ጽድቁን የሚሰጥ። ሮሜ ምዕራፍ 10 ላይም በኋላ ቅዱስ ጳውሎስ reflect እንደሚያደርገው ምዕራፍ 10 ቁጥር 3 የእግዚአብሔርን ጽድቅ ሳያውቁ፣ justice፣ የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም። ሰዎች የእግዚአብሔርን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አይገዙም። ለምን? የእግዚአብሔር ጽድቅ ሰው የሚያቆመው ሳይሆን እግዚአብሔር የሚሰጠው፣ እግዚአብሔር የሚሰጠው። ሮሜ ምዕራፍ 3 ቁጥር 23 ጀምሮ ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎድሏቸዋል፣ qualify ሊያደርጉ አይችሉም። በክርስቶስ ኢየሱስ በሆነው ቤዛነት እንዲያው በጸጋው ያጸድቃል እግዚአብሔር። ጽድቅ የእግዚአብሔር ባህሪ ብቻ ሳይሆን የእግዚአብሔር ስጦታ ነው። ሁለተኛ፣ እንግዲያው ስጦታ ከሆነ፣ ሉተርን የገለባበጠው ሌላው፣ ስጦታ ከሆነ እንዴት ነው የምቀበለው? መቀበያው መንገድ ሮሜ 1:17፣ መቀበያው መንገድ አንድ ብቻ። እግዚአብሔር ጽድቁን ሲሰጥ የእግዚአብሔርን ጽድቅ መቀበያው የተደረደረ የሰዎች ስራ ሳይሆን የእግዚአብሔር ጽድቅ መቀበያው እምነት ብቻ፣ በእምነት መቀበል ብቻ። ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በወንጌል ይገለጣል። ግልጽ ከመጀመሪያ እግዚአብሔር ጽድቁን ሲሰጥ መቀበያው እምነት። ዕንባቆም 2:4ን በመጥቀስ ጻድቅ በእምነቱ ነው በሕይወት የሚኖረው። ከእግዚአብሔር ፍትህ የሚያመልጠው በእምነቱ ነው። ከእግዚአብሔር ፍርድ ሰው እንዴት ሊያመልጥ ይችላል? እንዴት የእግዚአብሔርን ጽድቅ ሊቀበል ይችላል? በእምነት ወደ እግዚአብሔር በመምጣት፣ ከእምነት ወደ እምነት። ብዙ የመጽሐፍ ቅዱስ ሊቃውንት ምን ማለቱ ነው ጳውሎስ ከእምነት ወደ እምነት ብለው ያሰላስላሉ። እኔም አሰላስያለሁ ትንሽ። ከመጀመሪያ እስከ መጨረሻ ሕይወት ሲጀምርም ሲቀጥልም ሲያድግም ከእምነት ወደ እምነት መውጫ የሌለው እምነት ነው የእግዚአብሔር ጽድቅ መቀበያ። ሰው ወደ እግዚአብሔር መጥቶ የክርስቶስን የመስቀል ላይ ስራ በእምነት ተቀብሎ፣ ክርስቶስ ፍዳዬን ከፍሏል ብሎ በእምነት ተቀብሎ ወደ እግዚአብሔር ሲጠጋ የሚሰጥ፣ ከእግዚአብሔር ታማኝነት የሚፈልቅ ከእምነት ወደ እምነት ነው። እምነት ብቻ የመጣው እዚህ ነው። ለተንከራታቹ እፎይታ መጣ። ለተንከራታቹ ከእግዚአብሔር ርቆ ይንገላታ ለነበረው፣ የእግዚአብሔር ፍትህ የሚለው concept ያስደነግጠው የነበረው ሰው መጽሐፍ ቅዱስ ላይ ከምወዳቸው ዋና concept ኦች የእግዚአብሔር ጽድቅ የሚለው ሆነ ይላል። አሜን። ከመጥላት፣ የእግዚአብሔርን ጽድቅ ከመጥላት እና ከመፍራት ወደ የእግዚአብሔርን ጽድቅ ወደ መውደድ መጣ። እንዴት ያላችሁ እንደሆነ ጽድቅ የሰው የሚደርስበት ሳይሆን የእግዚአብሔር ስጦታ ነው። ሰውም የሚቀበለው በእምነት ብቻ ነው። ወደድኩት ይላል። Must be true። መድረስ አልተቻለም። ሞክሮ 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 መድረስ ያልቻለው ሰው ወደደው። ሰው ከእግዚአብሔር ፍርድ የሚያመልጠው በእምነት የእግዚአብሔርን ጽድቅ በመቀበል ነው። ጽድቅ የእግዚአብሔር ነው።
ሲሰጥ ነው የምንቀበለው። መቀበያው እምነት ብቻ። ወንጌል ነው ይሄ። ከዚህ በኋላ ሮሜ መጽሐፍ አንዳንዶቻችሁ እንደምታውቁት የሮሜ መጽሐፍ thesis statement ነው። ይሄ አንኳር አረፍተ ነገር። ከዚህ ቀጥሎ ያለው ማብራሪያ ነው። ከዚህ ቀጥሎ ያለው ከቁጥር 18 ጀምሮ እስከ ምዕራፍ 3 መጨረሻ ድረስ የሰው ልጆችን ይከሳል። Then መዳኛ መንገዱን ይናገራል። ሮሜ ከዚህ በኋላ ያለው የዚህ መከራከሪያ፣ የዚህ ማብራሪያ፣ የዚህ ማስፋፊያ ነው እንጂ አንድ ነው እውነቱ። ምንድን ነው እውነቱ? ጽድቅ የእግዚአብሔር ስጦታ ነው። እንዴት እንቀበለዋለን? በእምነት ብቻ። ይሄ ነው የገለባበጠው። ይሄ ነው ዋናው ሐሳቡ። ይሄ ነው የለኮሰው። ይሄ ነው እሳቱን የለኮሰው። ጽድቅ የእግዚአብሔር ስጦታ ነው፣ የምንቀበለው ደግሞ በእምነት ነው የሚለው ወንጌል እውነት፣ ይሄ የወንጌል እውነት ነው የቤተ ክርስቲያንን አካሄድ የቀየረው። ወንድሞቼ እናቶቼ፣ ተሐድሶ አዲስ ሃይማኖት አይደለም። ተሐድሶ ጥንት ተዳፍኖ የነበረውን የገለጠ ነው። የጥንቱን ሃይማኖት፣ የጥንቱን እምነት፣ የጥንቱን የወንጌል እምነት የገለጠ ነው። የገለጠው ጫካውን የገለጠው ምን እውነት ነው? ይሄ እውነት ነው። የእግዚአብሔር ጽድቅ የእግዚአብሔር ስጦታ ነው። ሰዎች የሚቀበሉት በእምነት ብቻ ነው። አንድ ሁለት ነገሮችን ብዬ ለሚቀጥሉት ተናጋሪዎች እለቃለሁ፣ ታሪኩንም implication ኑንም ስለምናይ። አንደኛ ለእኛ ምን ማለት ነው? ይሄ ነው። ለእናንተ አይሰበክ ጽድቅ በእምነት ብቻ። በነገራችን ላይ በእምነት ብቻ ሲሉ ሉተርም ከዛ በኋላም የመጡት ተሐድሳውያን በእምነት ብቻ ሲሉ ስራን ያስወገደ እንዳልሆነ ግልጽ ነው። ስራን ያስወገደ እንዳልሆነ ስራ ማርቲን ሉተር ሲናገር ጥሩ ስራ ሰውን ጥሩ ሰው አያረግም ይላል። ጥሩ ሰው ግን ጥሩ ስራ መስራቱ አይቀርም። Expectation ኣቸው ጥሩ ሰው የእግዚአብሔርን ጽድቅ የተቀበለ ሰው። In fact ይሄ እምነት መካን አይደለም፣ የሚሰራ ነው፣ የሚታይ ነው፣ display የሚደረግ ነው። ግን ጽድቅ ሰው በመሰላል የሚወጣባት ሳይሆን ጽድቅ ከእግዚአብሔር የምትሰጥ ናት። መቀበያ መንገድ ደግሞ እምነት ነው። This is the gospel። ይሄ ነው ወንጌል። ለእኛ ምን ማለት ነው? አንድ ሁለት ነገር ተሐድሶን ስናከብር፣ አንደኛ በኋላም ያሉ ወንድሞቼ ሊያነሱት ይችላሉ። ይሄን የሚያክል ጫካ የተለኮሰው ወንጌል ሲገለጥ ነው። ሮሜ 1 16 17 ወንጌል ነው። Revival የወንጌል መገለጥ ውጤት ነው። እውነተኛ revival፣ እውነተኛ መመለስ፣ እውነተኛ መቀጣጠል፣ እውነተኛ እሳት ዓለም ላይ impact ያመጣ ይሄ እሳት የተቀጣጠለ ወንጌል ሲገለጥ ነው። ምን የሚለው ወንጌል? የእግዚአብሔርን ጽድቅ በእምነት እንቀበል የሚለው ወንጌል ሲበራ፣ ቃሉ ሲበራ፣ ወንጌል ሲበራ ተቀጣጠለ ማለት ነው። ኤርዊን ሉተር የተባሉ ሰው መጽሐፍ አነባለሁ ከቅርብ ጊዜ ወዲህ፣ Rescuing the Gospel የሚል መጽሐፍ ጽፈዋል። Rescuing the Gospel subtitle ኡ The Story and Significance of the Reformation ነው። Reformation ኑ ላይ ነው የተሰራው። አንድ የሚናገሩት ቃል ልቤን ይነካል። ምን ይላሉ? መግቢያው አካባቢ ክርስትና ያለ ወንጌል ሊኖር ይችላል ይላሉ። ይሄ ነው የሚያስተምረን የሉተር ታሪክ እና ሮሜ 1:16። It's possible for Christianity to survive without the gospel. What? ያለ ወንጌል ክርስትና survive ሊያደርግ ይችላል? የመካከለኛው ዘመን የቤተ ክርስቲያን ታሪክ የሚነግረን ይሄ ነው። ሉተር የነበረበት የቤተ ክርስቲያን ታሪክ የሚነግረን ይሄ ነው። It's possible ወንጌል የሌለው ክርስትና survive ሊያደርግ ይችላል። ሰዎች አይለወጡም። Morality impacted አይሆንም። ሰዎች በቅድስና አይመላለሱም። ዓለም ላይ ያለውን ጨለማ አይገፍም። ሰዎች የመዳን እርግጠኝነት አያገኙም። ከእግዚአብሔር ጋር connected አይሆኑም። ሃይማኖቱን ግን ያለ ወንጌል ጠብቆ መኖር ይቻላል። ስለዚህ ምን ይላል? ማርቲን ሉተርን እንደምን እንየው ይላል። ማርቲን ሉተር ሌላ የሆነ አስገራሚ ሰው ሳይሆን የወንጌል ታዳጊ ነበር ይላል። ወንጌል በሌለበት የክርስትና ዘመን የወንጌልን የታደገ ሰው ነበር። ስለዚህ ዛሬ ሮሜ 1:17ን ሳቀርብ የወንጌል መገለጥ ነው እሳቱን ያመጣው። የእግዚአብሔርን ጽድቅ በእምነት ብቻ ነው የምንቀበለው የሚለው ወንጌል እሳት ነው ይሄንን ጫካ ያነደደው የሚለውን ስናይ ማየት ያለብን ነገር ጫካ የሚነደው ወንጌል ሲገለጥ ብቻ ነው። ያለ ወንጌል ከሚኖር ክርስትና እግዚአብሔር ይጠብቀን ነው። አንዳንድ አሁን ያሉ የወንጌል ነገር አዝማሚያዎች ወደ መካከለኛው ዘመን የሚመልሱ ይመስላሉ። ወንጌል ስለ ክርስቶስና ስለ እግዚአብሔር ጽድቅ ሳይሆን ሌላ ሲሆን ያስፈራል። ወንጌል ስለ ሰው ሲሆን ያስፈራል። ወንጌል ስለ ገንዘብ ሲሆን ያስፈራል። ወንጌል ስለ ምቾት ሲሆን ያስፈራል። ወንጌል ወደ እግዚአብሔር መድረሻው መንገድ እኔ ነኝ፣ በእኔ በኩል እለፉ የሚሉ ብቅ ብቅ ሲሉ ያስፈራል። ስለዚህ በዚህ ቀን የምናከብረው ይሄ ነው ለመናገር የምፈልገው። በዚህ ቀን የምናከብረው ሰውን አይደለም። Let's make it clear ወንድሞች እናቶቼ፣ ሰው ለማክበር እዚህ አልተሰበሰብንም። I don't አልመጣሁም ሰው ለማክበር። No, it's not about ማርቲን ሉተር። ቅዱስ ሉተር የሚባል ሰውዬ እያመለክን አይደለም። No, ታድሶ የምትባል ቅድስት ቀን ወስነን እያከበርን አይደለም። ታዲያ እንዴት እንየው ካላችሁኝ፣ እንግዲያውስ ይሄንን 500ኛ ዓመት እንደ ጥሩ አጋጣሚ፣ እንደ ጥሩ ማሳሰቢያ፣ እንደ ጥሩ ማሳሰቢያ ለወንጌል ታዳጊዎች ሆነን ለመነሳት፣ ወንጌልን ለመታደግ እንደ ጥሩ ማሳሰቢያ፣ ዓለም ሲጨልም፣ ቤተ ክርስቲያን ከእግዚአብሔር ስትርቅ፣ ቤተ ክርስቲያን ያለ ወንጌል ስትኖር የወንጌል እሳት ጫካውን ያነዳል የሚለው good news ሁላችንን የወንጌል ታዳጊ እንዲያረገን፣ ለወንጌል ተሟጋች እንዲያረገን፣ ለወንጌል ተንቀሳቃሽ እንዲያረገን። ወንድሞቼ እናቶቼ፣ የወንጌል መገለጥ ይሰራል ነው መልእክቱ። ይሰራል። It's possible። ዛሬም ጨክነን ወንጌልን ብንገልጥ፣ የእግዚአብሔር ጽድቅና መቀበያ መንገዱን ብንገልጥ፣ ኢየሱስ ክርስቶስን ብናሳይ ይሰራል እግዚአብሔር። Revival የሰዎች አስተያየት የሚያመጣው ሳይሆን፣ revival ሰዎችም የሚያመጡት ሳይሆን፣ revival ወንጌል ሲገለጥ የሚሆን ስለሆነ ወንጌል ታዳጊ ለመሆን የጨከነ society almost አንዳንድ ሰዎች በዚህ ዘመን ያሉ አንዳንድ እንቅስቃሴዎችን ታድሷዊ እንደሆኑ ሲያስቡ እኔ ለየት ያለ አስተያየት አለኝ። ለየት ያለ አስተያየት እንዲኖረኝ ደግሞ it's my freedom, you cannot take it away from me። ይሄን ለማጥፋት እኔን ማጥፋት አለብህ። This is my opinion. I don't think so፣ አይመስለኝም። አንዳንዶቹ አዝማሚያዎች ታድሷዊ ሳይሆኑ ቅድመ ታድሷዊ ናቸው። ከዛሬ 500 ዓመት በፊት ወደ ነበረ ጨለማ ሊመልሱ የሚችሉ dangerous አካሄዶች ናቸው። ያን ጊዜስ ምን ሆነ? ይኸው አይደለም ወይ የሆነው? በካህናቱ በጳጳሳቱና በሕዝቡ መካከል ልዩነት አለ። ካህናቱና ጳጳሳቱ ትልቅ ስልጣን አላቸው። የእውነት ዳኞች ካህናቱና ጳጳሳቱ ናቸው። ሊቃነ ጳጳሱ የፈለገውን ወደ ገሃነም የፈለገውን ወደ ገነት የመክተት ስልጣን አለው። ትልቅ gap አለ። ይሄ እኮ ነው የሆነው። ሰው ወደ እግዚአብሔር ለመቅረብ የእግዚአብሔርን favor ለማግኘት በሆነ ሰውዬ በኩል መሄድ አለበት። የሆነ ሰውዬ document ሊሸጥለት ያስፈልጋል። የሆነ ሰውዬ የሆነ ነገር ሊያደርግለት ያስፈልጋል። እንዲሁ በቀጥታ ምዕመናን በሙሉ አባ አባት ብሎ ዘው አይቻልም። እሱ ነው ተንከራታች ዘመን ውስጥ ያስገባቸው። ሰው ላይ የተንጠለጠለ፣ በእግዚአብሔርና በሰው መካከል ሌሎች ሰዎች መንጠልጠያ ሆነው ወደ እግዚአብሔር መድረሻ። ተሐድሶአውያን መጥተው ሲያዩ no፣ የእግዚአብሔር ጽድቅ is available for everybody፣ የእግዚአብሔር ጽድቅ ለሁሉ እኩል አለ፣ የተዘረጋ ነው። ማን ነው የሚቀበለው? ያመነ ሁሉ፣ ጳጳሱም ሆነ ህዝቡም ሆነ እንትንም ሆነ ያመነ ሁሉ መጽደቅ ይችላል። This was revolutionary. This was እንዴት ሊሆን ይችላል? በቃ በክርስቶስ ኢየሱስ ያመነ ሁሉ ይጸድቃል። ሁላችን ቀጥታ። አዎ፣ የካህናቱ ስልጣንስ? አይ ምንም፣ scripture ብቻ፣ የእግዚአብሔር ቃል ብቻ፣ ክርስቶስ ብቻ፣ እምነት ብቻ፣ ጸጋ ብቻ፣ ክብር ለእግዚአብሔር ብቻ። ወደ እግዚአብሔር ለመቅረብ በረከቱን ለመቀበል ምን ያስፈልገኛል? ምንም፣ ብቻ ብቻ። ማርቲን ሉተር አበክሮ የተከራከረበት አንዱ ሀሳብ ይሄ ከበራለት በኋላ was የህዝበ እግዚአብሔር አገልጋይነት ነው። ህዝበ እግዚአብሔር በሙሉ ካህናት ሆነዋል ነው። ካህናቱን የሚያበሳጨው ይሄ ነው። በኋላም በታሪኩ ልናየው እንችል ይሆናል። ህዝበ እግዚአብሔር በሙሉ ካህናት ሆነዋል።
እና አንድ ቦታ ላይ ሲገልጽ ምን ይላል? የሆነ ቤት ማጽዳት ስራ ያላት ጽዳት ሰራተኛ ክርስቲያን እህት ይላል እኩል ከጳጳሳቱ ጋር ካህናት ሆናለች ይላል። ጌታን ለማገልገል ሌላ ምንም ነገር ማድረግ የለባትም ይላል። ከፈለገች ስታጸዳ እንኳን መዘመር የለባትም ይላል። ጌታን የተቀበለች ካህኒት ስለሆነች፣ በእግዚአብሔር ፊት የምታደርገው ነገር በሙሉ ለሱ መስዋዕት ስለሆነ፣ ንጹህ ነገር ማየት የሚወደው አምላክ እሷን አገልግሎቷን እንደ አገልግሎት ይቀበላታል እንጂ የሆነ class ውስጥ ለመግባት ምንም መሆን የለባትም ይላል። ለምን? መካከለኛ ሌላ ስለሌለ፣ በካህናት በምዕመናን መካከል division ስለሌለ፣ የእግዚአብሔርን ጽድቅ የተቀበሉ በሙሉ የእግዚአብሔር ልጆች መሆን ስለሚችል። የሮሜ 1:17 ክብሪት ምን ያስተምረናል? ለወንጌል ታዳጊ የሆነ society ቢነሳ ዛሬም እግዚአብሔር ታሪክን የሚደግም አምላክ። ሁለተኛና መጨረሻ፣ ሰዓቱ ሳልወስደው አልቀርም። ሰሞኑን ይህንን ሳነብ እንደገና የታየኝ የእግዚአብሔር ጽድቅ፣ የእግዚአብሔር ነፃ ስጦታ፣ ድነት፣ መዳን፣ በጻድቁ ዳኛ ፊት ልጁ መሆን፣ ከፍርድ ማምለጥ ሊቀልብን አይገባም። በዚህ ዘመን ምን ማለቴ ነው? ለፍተው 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 ጨልሞባቸው discover ያረጉት እንደተገረሙ፣ እንደተደነቁ፣ እንደሰበኩት፣ እንደዘመሩለት ስለኖሩ ነው የፈነዳው። በመዳናቸው በጣም ስለተገረሙ አስገራሚ የሆነ በዓለም ላይ። ቀስ እያለን ስንቆይ፣ ቀስ እያለን ስንቆይ ስንቆይ ክርስትናን ሌላ እንዳናረገው እንጠንቀቅ። ክርስትና የእግዚአብሔርን ጽድቅ መውረስ ነው primarily፣ ሌላው ሁሉ ትርፍ ነው። And this is amazing. Salvation is amazing. ቆየት ያለን ሰዎች አሁን ታሪኩን ስለምናውቀው okay፣ ምን መሰለ ማርቲን ሉተር የበራለት ያን ጊዜ፣ እሺ፣ ጽድቅ የእግዚአብሔር ነፃ ስጦታ ነው። ሰዎች ደግሞ የሚቀበሉት በእምነት ብቻ ነው፣ በስራ አይደለም። Okay, yeah, I know this. ስለኖርን በጣም እናውቀዋለን እና በጣም አንገረምም። የጓደኛዬን ልጅ ያስታውሰኛል። አንድ ወዳጄ ገጠር ስላደገ ጫማ አልነበረውም። ያለ ጫማ ነው ያደገው። አሁን ልጆቹ አያውቁትም ይሄን ታሪክ። ያለ ጫማ ኖረው አያውቁም ልጆቹ። እንደውም በጣም ብዙ ጊዜ ጫማ ሳታደርጉ አትወጡ እየተባሉ ከግቢ እንዳይወጡ ይከለከላሉ እና ይናደዳሉ። ከግቢ ውጭ ስትወጡ ያለ ጫማ እንዳትወጡ ይናደዳሉ። እና አንድ ቀን አባትየው በጫማ በማረጉ እንዲደነቅ ብሎ ለአንዱ ልጁ ስማ አሉ፣ ስማ፣ እኔ ሳድግ እኮ እሺ ጫማ አርጌ አላቅም አለው። እንዴት ሁልጊዜ ጫማ አርጌ አላቅም ሲል፣ ዋ፣ ከግቢ ውጭ የሚፈቀድልህ ነበር። Appreciation ኑ ያለ ጫማ መኖርን ስለማያውቀው appreciation ኑ ተወስዶበት። እና አንዳንድ ጊዜ መዳን በጸጋ ብቻ ነው፣ መዳን በእምነት ብቻ ነው፣ መዳን በክርስቶስ ብቻ ነው፣ መዳን የእግዚአብሔርን ጽድቅ መውረስ በክርስቶስ ብቻ ነው ሲባል ከሚደነቁት መካከል የአምልኮ ምክንያት፣ የ celebration ምክንያት፣ መዳናችንን የማክበር ምክንያት እግዚአብሔር ያርግልን። ከዚህ ሲወሰድ ሰው መጽሐፍ ቅዱስ አዚም ይለዋል። ከክርስቶስ ጽድቅ ሲወሰድ፣ ከመስቀሉ ሲወሰድ፣ ከመዳን ሲወሰድ፣ ክርስትናን ሌላ ነገር ሲያደርገው አዚም ይባላል። እግዚአብሔር ከአዚም ይጠብቃችሁ። አባቶቻችን የበራላቸው ያቺ የጽድቅ ጎዳና ተደንቀውባት፣ ተገርመውባት፣ ተዘምረውላት፣ አምልከው፣ ተገርመው፣ ተደንቀው፣ መስክረው የሄዱባት የመዳን concept፣ የጽድቅ concept፣ የእግዚአብሔር የጽድቅ concept ዕለት ዕለት በልባችን ላይ የከበደ፣ ሌሊት ከእንቅልፋችን የሚያነቃን፣ የሚያባንነን፣ ጠዋት ስንነሳ የምስጋናችን ምክንያት፣ የስብከታችን ዋና መልእክት፣ የመዝሙራችን ዋና መልእክት፣ የኑሯችን ዋና መልእክት እንዲሆን። ስለዚህ ይሄ ክብረ በዓል ወንጌላውያን ለመሆን ቃል የምንገባበት፣ የወንጌል ታዳጊዎች ለመሆን ቃል የምንገባበት። ስለዚህ ይሄ በዓል የመዳን አስደናቂነትና አስገራሚነት ገብቶን ለእግዚአብሔር በጣም ለመኖር የምንዘጋጅበት ነው እንጂ የሰውና የቀን አምልኮ አይደለም። እግዚአብሔር ዘመናችንን እንደ ቀድሞ ያድስ።